ጎፋ በድንገተኛ ሞት ልጆቿን ከተነጠቀች ዛሬ ሰባተኛ ቀን ነው።
ምክንያት ወላጅ ያጣ ምስኪን ሕፃን ነው። እባካችሁ
ያርጋቸው ታዲያ እዛ ውጭ ብዬ ሳላድናቸው አስበላኋቸው።
የሟቾች ቁጥር ከ500 በላይ ሆኗል። የሚያለቅሱ የጎፋ እናቶቻችንን አይዞ
ከማስተር አብነት ጋር በተገናኘ ለጠቅላይ ሚኒስትራችን ለዶክተር አብይ አህመድ መድረስ ያለበት እጅግ አስፈላጊ መረጃ አለኝ።
ጎፋ ህዝብ በጣም ታላቅ ህዝብ ነው። በጣም ፍቅር ነው። ለመጀመሪያ ጊዜ በዛ አካባቢ ላይ ኮንፈረንስ ማዘጋጀት ትዝ ይለኝ።
ሰላም እንዴት ናችሁ? የኤርሚ family ቤተሰቦች፣ በዛሬው ቪዲዮ እንግዲህ እነዚህን ይዤላችሁ መጥቻለሁ። በትናንትናው ዕለትም በጣም እጅግ አስደንጋጭና ሁኔታ ተፈጥሯል ማለት ነው። የ19 ሰዎች ህይወትም አልፏል ማለት ነው። ማስተር አብነት ሆስፒታል ገብቷል። ለምንድን ነው የገባው ሆስፒታል? እሱንም ይህ የመሬት መንሸራተት እንግዲህ በብዙ ሰዎች ላይ በጣም ከባድ የሆነ ድርጊትን አሳልፏል። ብዙዎቹ ሞተዋል። የሞቱ ሰዎችም ወደ 500 እንደሚጠጉ የተለያዩ ሚዲያዎች እየዘገቡት ይገኛሉ ማለት ነው። በትናንትናው ዕለት እንግዲህ 19 ሰዎች ህይወትም በሰሜኑ ክፍል እንዳለፈ ተነግሯል ማለት ነው። ምክንያቱም ምን ይሆን? እሱንም የምናይ ይሆናል። ቀጥታ ወደ ቪዲዮ እናልፋለን ማለት ነው። እስከ መጨረሻው ድረስ አብራችሁ ሁኑ።
ሁኔታ ለምትገኝ ለጎፋ ለጥቂት ደቂቃ አብረን እንጸልያለን። እግዚአብሔር ኢትዮጵያን እንዲያስባት፣ መልካም ነገር ለዛ አካባቢ እንዲሆን።
በጎፋ አካባቢ በመሬት ርዕደት ምክንያት ብዙ ወገኖቻችን ሕይወታቸው ስላለፈ ለአንዲት ደቂቃ ከመቀመጫችሁ ተነስታችሁ ብታስታውሷቸው። አመሰግናለሁ።
ላድርጋቸው ታዲያ እዛ ውጭ ብዬ ሳላድናቸው አስበላኋቸው፣ አስበላኋቸው፣ አስበላኋቸው ልጆቼን። እቃ ራሱ እንደዚህ እንደ ልጅ አይነቁ። የሚበላ ነገር እንኳን የሆነ ነገር ካዩ ያንን ስጪኝ ብለው ይሏል። ትልቋ በተለይ ዱዳ ናት። ምንም አታውቅም፣ ምንም አታውቅም።
የሟቾች ቁጥር ከ500 በላይ ሆኗል። የሚያለቅሱ የጎፋ እናቶቻችንን አይዟችሁ ለማለትና በምንችለው ነገር ሁሉ ከጎናቸው ለመቆም እዛው ጎፋ ድረስ ለመሄድ ወስነናል። ሞዴስ፣ ብርድ ልብስ፣ ከገንዘብ ውጪ ማንኛውንም ቁሳቁስ እኛ ብታስረክቡን ሄደን ማስረከብ የምንችል ሲሆን ይህንንም ለማስረከብ በ0918934743 ላይ በመደወል እኛን contact ማድረግ ትችላላችሁ። ለቻላችሁት ሰው ያህል share በማድረግ ለወገኖቻችን ድምፅ መሆን እንዲሁም መርዳት።
Ta deriyawu, ta deriyawu, ta Goofawu, taassa, taassa, taas gido, taassa, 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 taassa. Xoossay inttena minttetto. Xoossaa ayyaanay inttena minttetto. Hayqqidaageetuyyo Xoossay shemppuwaa maaro. Xoossay shemppuwaa maaro. Hagaa mala iitabaa Xoossay intte biittaayyo yeddoppo. Xoossay yiidobaa iitabaa ba kushiyan guyye zaaro. Guyye zaaro. Xoossaa ayyaanay inttena minttetto. Hayqqidaageetuyyo Xoossay shemppuwaa maaro. De'uwan de'iyaageetuyyokka Xoossay minttetto. Xoossaa ayyaanay minttetto.
በጎፋ ዞን በድንገት በተከሰተው በመሬት መንሸራተት ምክንያት ቤተሰቦቻቸው በሞት ሲያልቁ እዚህ ጋር የምትመለከቷቸው ወገኖች በአጠቃላይ ከአፈር ውስጥ የተገኙ ከሞት አፋፍ የተረፉ ወገኖቻችን ናቸው። በአሁኑ ሰዓት ላይ በሆስፒታል ውስጥ የሕክምና እርዳታ እየተደረገላቸው ይገኛል።
ጎፋ እናቴን ምን አገኘሽ? ያልታሰበው ነው የገጠመሽ። የዋሁን ሕዝቤን ምን አገኘው? በወገኔ ላይ ሞት የጨከነው።
ታሳ ኬንቾ ታሳ ጎፎ ተናሞ ተናሞ ታስጊዶ።
ጎፋ እናቴን ምን አገኘሽ? ያልታሰበው ነው የገጠመሽ። የዋሁን ሕዝቤን ምን አገኘው? በወገኔ ላይ ሞት የጨከነው።
ታሳ ኬንቾ ታሳ ጎፎ ተናሞ ተናሞ ታስጊዶ።
ጎፋ እናቴን ምን አገኘሽ? ያልታሰበ
እባካችሁ እርዱኝ ቤተሰቦች፣ አረ እየሞትኩባችሁ ነው። አረ በእግዚአብሔር በእመቤቴ ብያችኋለሁ። እንደው በዛሬው ገብርኤል እለምናችኋለሁ። አረ እርዱኝ ቤተሰቦቼ፣ አረ ሞትኩባችሁ። አረ በመድኃኒዓለም ድረሱልኝ፣ ድረሱልኝ ቤተሰቦቼ ድረሱልኝ።
ይሄ ልጅ አሁን ይሄን የምታዩ ኢትዮጵያውያን በሙሉ፣ ይሄን በዓለም ላይ የምታዩ በሙሉ፣ ይሄ ልጅ ወላጅ አጥቷል። በዚህ ናዳ ምክንያት ወላጅ ያጣ ምስኪን ሕፃን ነው። እባካችሁ ዓለም እንዲያገቱ አገቱ ዮጋክተ ለእነኚህ በዓለም ዙሪያ ያላችሁ ድረሱላቸው። ይሄ ልጅ ናዳ በላው፣ ወላጆቹ ናዳ በላው፣ ማን ያሳድገዋል? እባካችሁ ድረሱላቸው። ጎፋ አልቅሳለች፣ ከዛ ጎፋ ታነባለች።
ጎፋ በድንገተኛ ሞት ልጆቿን ከተነጠቀች ዛሬ ሰባተኛ ቀን ነው። እስካሁንም ድረስ ጎፋ እያለቀሰች ነው። በዚህ ስፍራ ላይ እስካሁን ድረስ ያልተገኘ 17 አስክሬን እየተፈለገ የሚገኝ ሲሆን በዚህ ስፍራ ላይ አፈር ውስጥ የሚገኘውን አስክሬን የሚፈልጉ እነዚህ ወገኖች ጊዜያቸውን ጉልበታቸውን ሰውተው እየደከሙ የሚገኙ ያሉ ስለሆኑ ወደዚህ ስፍራ የምትመጡ እናንተ ደጋጎች ወደ ስፍራው ስትመጡ የሚበላ እንዲሁም የሚጠጣ ነገር ለእነዚህ ወገኖች ይዛችሁ በመምጣት አይዟችሁ እንድትሏቸው በፈጣሪ ስም በትህትና
ከማስተር አብነት ጋር በተገናኘ ለጠቅላይ ሚኒስትራችን ለዶክተር አብይ አህመድ መድረስ ያለበት እጅግ አስፈላጊ መረጃ አለኝ። የተከበሩ ጠቅላይ ሚኒስትራችን ዶክተር አብይ አህመድ ከዚህ በፊት ከወጣቶች ጋር በተገናኘ ለሰራው በጎ ምግባር እንደ አንድ የኢትዮጵያ ጠቅላይ ሚኒስትርና እንደ ኢትዮጵያዊነቱ ላበረከተው አስተዋጽኦ በምስሉ ላይ እንደምንመለከተው ለአገልጋይ ዮናታን አክሊሉ በመልካም ወጣት አማካኝነት ለሰራው ስራ ማለት ነው የኢትዮጵያን ካርታ በወርቅ ሐብል አሰርተው ሸልመውታል። ይህ በጣም ደስ የሚል ነገር ነው። ነገር ግን ከማስተር አብነት ጋር በተገናኘ ህፃናት ሳይል፣ ወጣት ሳይል፣ ጎልማሳ ሽማግሌ ሳይል፣ ሃይማኖት ሳይመርጥ፣ ኦርቶዶክስ፣ ሙስሊም፣ ፕሮቴስታንት ሳይል፣ ከብሔር አማራ፣ ወላይታ፣ ትግሬ፣ ኦሮሞ ሳይል ሁሉንም በኢትዮጵያዊነት እንደ አንድ ማለት ነው እንደ ሰው ልጅ ችግራችን ችግሩ ሆኖ ስቃያችን ስቃዩ ሆኖ ከተቸገሩ ወገኖቹ ጋር ሁሌ ይሄ ከፍ ዝቅ ለሚል ልጃችን ለዚህ ውለታው እኛ ኢትዮጵያውያን ለሱ የምንከፍለው ውለታ ብቸኛው ብለን የምናስበው ይሄ ልጅ ላበረከተው አስተዋጽኦ ለሱም እኛን ኢትዮጵያውያንን ወክለው ለሱም ይሄንን የወርቅ ሐብል እኛን ወክለው እንዲሰጡት እንፈልጋለን። ይህንን ንግግር ምናልባት እኔ አንዱ ተናግሬ ሊሆን ይችላል። ነገር ግን የመላው ኢትዮጵያውያን ድምጽ መሆኑን አውቀው ከኛ ከኢትዮጵያውያን ብቸኛው ልናደርግለት የምንችለው የሚገባው ስጦታ በእርሶ ዘንድ ይህንን ማድረግ ነውና ይህንን ሽልማት ለዚህ ወንድማችን እንዲሰጡ በመላው ኢትዮጵያውያን ስም ጥሪዬን አስተላልፋለሁ። ለማስተር አብነት ለሰራንን ውለታ ጠቅላይ ሚኒስትራችን የወርቅ ሐብል የኢትዮጵያን ካርታ አሰርተው የወርቅ ሐብል አንገቱ ላይ ያጥልቁ ይገባዋል የምትሉ ማናችሁም ኢትዮጵያውያን ማለት ነው ይህን ቪዲዮ share፣ like፣ duet፣ repost ማድረግ እንዳትረሱ። ማስተር አብነት እግዚአብሔር ሌላ ምንም አንልም፣ ጤናና እድሜ ይስጥ። አመሰግናለሁ።
የተገኘ ቤተሰብም ያለ 8 7 ባለቤት የጠፋ አለ፣ ልጅ የጠፋ አለ፣ ታላቅ ልጅ የጠፋ አለ፣ ህፃናት የጠፉ አሉ፣ እርጉዞች የጠፉ አሉ። ጉዳቱ በጣም ከባድ ስለሆነ ይሄንን በጣም ከባድ ደረጃ ላይ ነው ያለ ነው። ግማሹ አሁን አስከሬን የወጣው ራሱ ላይ ያልተቀበረበት ሁኔታ አለ። ቤት ወስዶ የሚቀብረው ያጣ ቤተሰብ አለ። ቤተሰብ ያጣ ማለት ነው። ማልቀሻ ራሱ የለም፣ የሚያለቅስ ሰው የለም ራሱ ለመቅበር እንኳን ቀርቶ ማለት ነው። የሚያለቅሰው አንድ ሰው ብቻውን ቆሞ የሚያለቅስ ቤተሰብ አለ።
ዛሬም ጠዋት የኔ እናት ነች የተገኘችው። ያገኙት አስከሬኑ ወስዶ
አሳዛኝ አደጋ ተከስቶ በርካቶች ሕይወታቸውን አጥተዋል። ይህ የሆነው በሰሜኑ የሀገራችን ክፍል በተከዜ ወንዝ ላይ ሲሻገሩና ወደ ዝቋላ ሲሄዱ የነበሩ 19 የሚጠጉ ዜጎቻችን ሕይወታቸው እንዳለፈ በዛሬው ዕለት የወጡ መረጃዎች አሳይተዋል። የደረሰን መረጃ ከሆነ ታዲያ ከሳህል ሰየምት ወደ ዝቋላ በጀልባ ተሳፍረው ሲጓዙ የነበሩ ሰዎች ናቸው ሕይወታቸው ያለፈው። ቁጥራቸውም 19 ነው። ይህ የተፈጠረው ደግሞ ትናንትና ከቀኑ 6 ሰዓት ገደማ ሲሆን ከዋግምራ ብሔረሰብ አስተዳደር ሰሀላ ሰየምት ወረዳ ወደ ዝቋላ ወረዳ በተከዜ ወንዝ በጀልባ ሲጓዙ ከነበሩት በግምት ደግሞ 26 ሰዎች ውስጥ 19 የሚደርሱ ሰዎች ሕይወታቸው ማለፉ ተሰምቷል። 26ቱ ሰዎች አንድ ሕፃንን ጨምሮ ሰባት ሰዎች በአስቸጋሪ ሁኔታ ሕይወታቸው ተርፏልም ነው የተባለው። አደጋው ከደረሰ በኋላ ታዲያ የሟቾችን አስክሬን ለመፈለግ በተደረገው ጥረት እስከ ዛሬዋ ሰዓት ድረስ የሁለት አስክሬኖች ብቻ ተገኝቷል። የ17ቱ እስካሁን አልተገኘም ነው የተባለው። እጅግ አሳዛኝ ነው። ለሞቱት ነፍስ ይማር፣ ላሉት መጽናናትን እንመኛለን። መልካም ቀን።